አይዞሽ፣ አትደንግጪ። ጀግና ነኝ ብለሽ ታስቢ የለ እንዴ? አለቃሽ ሰዎቹን አላከልሽም። በጣም ነው የሚያሳዝነው። በጣም። ታዲያ አሁን ሬሳሽን ማን ሊያነሳው ነው? ቆሻሻ የሚያነሱ ሰዎች ጋር ልደውልላቸው። እነሱ መኪና ስላላቸው አንቺን ለማንሳት አያቅታቸውም። መቼም ቆሻሻ ነገር የሚነሳው በሱ ነው ብዬ ነው።
እባክሽን ኤፍራታ፣ እባክሽን እንዳትገይኝ። እኔ እኮ ያኔ አንቺን መጉዳት አስቤ አልነበረም። እባክሽን።
እኔም ቢሆን አንቺን መጉዳት አልፈልግም ነበር፣ ግን ደግሞ እኔ ቃሌን የማከብር ሰው ነኝ። ሁሉም በተሰበሰቡበት ነግሬሽ ነበር። እኔ ከዚህ ቦታ እንዳልወጣ ጸልይ ብዬሽ ነበር። አንቺ ሳትጸልይ ቀርተሽ ይሁን ተቀባይነት ሳታገኝ ቀርተሽ ይሁን አላውቅም፣ እኔ አምልጫለሁ።
ግን እኮ አሁን እኔ አንቺ እንዳትያዥ ማድረግ እችላለሁ። ከፈለግሽ ደግሞ የምትደበቂበትን ቦታ አመቻችልሻለሁ።
ከማን ነው የምደበቀው? እኔ እየኖርኩ ያለሁት እዚህ ሰፈር ነው። በዙሪያሽ በጣም ብዙ ሰዎች አሉ። ከእኔ ትዕዛዝ ብቻ ነው እየጠበቁ ያሉት።
እባክሽን ልለምንሽ፣ እባክሽን በምትወጂው አምላክ ይዤሻለሁ፣ እባክሽን።
እሺ ሂጂ፣ ግን በነፃነት የት ድረስ መሄድ እንደምችል አላውቅም። ምናልባት የሆነ ቦታ ላይ ማለፋችን ብለው ሊይዙሽ ይችላሉ። በ10 ደቂቃ ውስጥ ከዚህ ሰፈር ካልወጣሽ ኃላፊነቱን አልወስድም።
እሺ እሺ እሺ፣ እሄዳለሁ።
ሰላም ሰላም፣ እንዴት ናችሁልኝ? ውድ የሀረግ ድራማ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ቻናሌ በሰላም መጣችሁ። ሀረግ ድራማ ክፍል 44 እንግዲህ ኤፍራታ በነፃነት ማለት ነው ወጥታ እየሄደች ትገኛለች። እኔ እንደማስበው ከሆነ ከ social media ወይ ደግሞ ብቻ ከህግ አካላት ጋራ ግንኙነት ያላት ይመስለኛል። ምክንያቱም በ confidence እንደዚህ ልብስ እንኳን መሸፈን ትታ መሄድ ከቻለች የሆነ ያሰበችው የጠነሰሰችው ነገር ያለ ይመስለኛል። ከዛ ሁሉ ነገር በላይ ደግሞ በጣም የሚያስገርመው ያፌት ጋር ሄዳለች ማለት ነው። እንግዲህ በባለፈው በክፍል 43 ላይ ቤዛ ያፌት ጋር ሄዳ ነበረ። እንግዲህ እሱ አስፈራርቷት ነበር የሄደችው። የእንቅልፍ መድኃኒት ያው እሷ መድኃኒት ከእጇ አይጠፋም ታውቃላችሁ። ናታንንም በእንቅልፍ መድኃኒት በቃ በእንትን ነው በደካማ ጎን ነው ሰዎች ጋር የምትሄደው እንጂ በደንብ ፊት ለፊት አትጋፈጥም። እና እንግዲህ ያፌት በጣም ሲያሰቃያትና ሲያስፈራራት የእንቅልፍ መድኃኒት ሰጥታው አብራው እንዳደረች አስመስላ ነበረ። ከዛ እንግዲህ ጠዋት ከቤት ልትወጣ ስትል ልጁን እሱ እንደገደለው የናታን ልጅ ነው ብዬ ስላሰብኩኝ ናታን ልጅ አለ ብሎ ደስ ሲለው ስላየው ተናድጄ እኔ ነኝ የገደልኩት ልጁን መድኃኒቱን እኔ የሰጠው ይላታል እንግዲህ። እና ቤዛም በዛ በጣም ትናደድና እኔን ብቻዬን ለማስቀረት ነበር ወይ ሀሳብ ብላ ጠርሙስ አንስታ እንግዲህ ቅንጭላቱን ልትለው ስትል እጇን ይይዛትና እኛ ያኔ በቃ እኔ የምር ነው የምላችሁ ያፌትና ቤዛ ዛሬ በህይወት ይኖራሉ ብዬ አልጠበቅኩም ነበር። ያፌትም ይሞታል፣ እሷም ወደ እስር ቤት ነበር የድራማ ሆነ ራሴ ባሰብኩት ማለት ነው። እና እንግዲህ ነገሮች ተገላቢጦሽ ሁነው እሱ ራሱን መከላከል ችሏል ማለት ነው። እንግዲህ ገኒ ደግሞ በሌላ በኩል የእናቷን 15% ለሉሊት የሰጠቻትን ወደ ኤፍራታ ስም እንድታዞርላት ነግራታለች። እሷ ደግሞ አላደርግም ስትላት ገኒ ለካ በድብቅ ትከታተላት ነበረ። ያፌት ቤት ሄዳ እንዳደረች ታቅ ነበር ማለት ነው። ናታንን እንግዲህ ጓደኞች ጋር ሄጄ ላድር ነው ብለው ዋሽታው ነበር ሄደችው። በሌላ ዜና ደግሞ ናታን በጣም ታሟል ማለት ነው። እንግዲህ አንዳንድ ነገሮችን መጥፎ ሰይጣናዊም የሆነ ምንም ነገር ስናደርግ ተጓዳኝ በሽታ እንደሚያመጡ እንግዲህ ተመልከቱ። እሷ መስተፋቅር በምግብ መልኩ ያው በስርዓቱ ባይሆንም ሰጥተዋለች። እሱ በጣም ወዷታል በዚህ ሰዓት ማለት ነው። ገና በጣም ከባባድ ነገር ህይወቷ ላይ ሳያመጣባት አይቀርም። በዚህ ሁኔታው በጣም ነው የሚጨነቅላት። ተኝታም ቁማም አያምናትም ማለት ነው። እሱ ሁሉንም ነገር ረስቷን በዚህ ሰዓት ኤፍራታንም ረስቷል። ያለፈ ህይወቱን ሁሉ እህቱን ሁሉ ወደፊት መርሳቱ እንደማይቀር የሚያጠራጥር አይደለም። የጎንየሽ ችግር አምጥቶበታል ማለት ነው። ያ መድኃኒቱ እሷን ከመውደድ ባሻገር ሌላ ጣጣ አምጥቶበታል። እንግዲህ ሰውነቱን በጣም እያሳከከው ነው። ገኒ ያው ነገሮችን እየተጠራጠረች ትገኛለች። ሉሊት ደግሞ እሷን እንደሚወዳት even ሉሊትን እንዴት ታስጭያታለሽ፣ እንዴት ታስደነግጫታለሽ ብሎ ሉሊት ላይ እስከ መጮህ ድረስ ደርሷ ናታን ተቀይሯን። በነገራችን ላይ ግን ይሄ ነገር እውነቴ ነው የምላችሁ መጨረሻ ላይ ለቤዛ ነው መጥፎ መጥፎ ትዝታን ትቶባት የሚሄደው። እናታ ህይወቷ ላይ የሆነ መጥፎ ጠባሳ ይዞ ትቶባት እንደሚያልፍ ነው የሚታየኝ። ለምን እንትን የሚለው ይመስለኛል የሆነ ራሱን እስከ መሳት ድረስ ነገሮች ሁሉ እስከ መርሳት እሷን ሊያፈቅራት ይችላል የውሸት ይሄ መድኃኒቱ ስለሆነ ማለት ነው። ግን እሱ ህይወት ላይ እሷ ህይወት ላይ ግን ከባድ በቃ ማለት ራሷን እንድትጠላ ያደረገችው ነገር ምን ያክል መጥፎ እንደሆነ እንድታቅ የሚያደርጋት ይመስለኛል። ናታን በዚህ ከቀጠለ በጣም ነው የሚያስፈራው። ቤተሰቦቼ እንግዲህ በሌላ ዜና ደግሞ ኤፍራታ ሉሊትን ፊት ለፊት አግኝታታለች። እንግዲህ ሉሊት ያው እኔ የምትደበቂበትንም ቦታ ላመቻችልሽ እችላለሁ ብቻ ይቅርበኝ እያለች ስትማጸናት፣ ሉሊትም ደግሞ ወዲያው ደውላ ለሱ ለያፌት ትነግረዋለች። ያፌት ስልክ እያወራ በፍጹም በህልምሽ እንጂ እሷን በእውንሽ አታያትም እያለ ሲያወራ እሷ ግን ቤቱ ከች ብላ ሄዳለች ማለት ነው። ነገሩ ትንሽ ያስፈራል። ኤፍራታ ምን አስባ ነው እሱ ቤት የሄደችው? ማለት ምን ተማምና ነው እሱ ቤት ልትሄድ የቻለችው? ትንሽ ከባድ ነው ስላችሁ እኔ እንግዲህ ሳላቅ ሌላ የያዘችው ያስከተለችው ሰው ካለ አላቅም። ማለት የተማመነችበት ነገር እንዳለ እኔ ግን ሲመስለኝ record ልትቀዳው የሄደች ነው የሚመስለኝ፣ ማስረጃ ማለት ነው። ማለት ሄዳ ነገሮቹ እንደማትናገር ከእሱ ጋር እንደምትተባበር ነግራው በድብቅ እንትን ማለት ልትቀዳ ይሄ ድምፅ ማስረጃ ልትይዝ የሄደች ነው የሚመስለኝ። ምክንያቱም ምንም አይነት ማስረጃ የላትም። እነዛ ልጆች የት እንደታገቱ አታውቅም። እሷ ስትወጣም ስትገባም ከዛ ታፍና ስለነበረ እዛ ያለውን ነገር ውስጥ ሆና እንጂ ያየችው ውጫዊ የት እንደሆነ ምን እንደሆነ የምታውቀው ነገር ስለሌለ በደንብ detail መረጃ እንዲኖራት እንግዲህ ከእሱ ጋር ነገሮች እንደማትናገርና ከእሱ ጋር እንደምትተባበር ነግራው መረጃ ልሰበስብ ይመስለኛል ዝም ብዬ ሳስበው። ምክንያቱም በድፍረት እንግዲህ በአደባባይ እየሄደች ነው ማለት ነው። ሉሊትም እንግዲህ እንዳያቸዋት ያው ሉሊት ምንም አይነት አቅም የላትም፣ የመጨረሻ ፈሪ ናት። ወዲያው ነበር ለሱ ደውላ የነገረችው። ኤፍራታ በጣም ነበር ያስፈራራቻት እና እኔ የጠበቅኩት እንደዛ አልነበረም። እንግዲህ ከጠበቅነው ተቃራኒ ሆኗል። ናታን እንግዲህ በጣም መጥፎ ሁኔታ ላይ ነው ያለው ማለት ነው። ማንም ሰው እያየው አይደለም፣ እህቱ ልብ እያለችው አይደለም። ቤዛየው ደስታዋን አጣች። እንደዛ አደረገች፣ ግን ደስታዋን ያጣችው። ገኒ በዚህ በኩል አፋጣታለች ማለት ነው። ገኒ እያንዳንዱ እርምጃዋን እየተከታተለቻት ስለሆነ እንግዲህ ጓደኞቼ ጋር ሄጄ አደርኩ ያለችው ውሸት ያፌት ጋር ሄዳ እንደነበረ ገኒ ሁሉንም መረጃ አላት ማለት ነው። እንግዲህ ያው ለኤፍራታ የእናቷን ለሉሊት ሰታት የነበረውን ለኤፍራታ መስጠቷ የማይቀር ነው ብዬ አስባለሁ። ምክንያቱም ግዴታዋ ነው ማለት ነው። ምንም ማድረግ አትችልም። መረጃ ተይዞባታል ማለት ነው። ያው ከደስታ ይልቅ ሀዘኗ እየበዛ መጥቷል። እንግዲህ ማለት ለአንድ ቀንም ለሁለት ቀንም እንኳ መደሰት አልቻለችም ማለት ነው ቤዛ እና ክፋቷ ምንም ደስታ ሊሰጣት አልቻለም። በዚህ ብትል በዛ ብትል ራሷ ባደረገችው ነገር ራሷ ሀዘን ውስጥ ትገባለች ማለት ነው። እንግዲህ የቤዛ ጉዷ በገኒም እንግዲህ እየተከታተለቻት ስለሆነ ያንን የእናቷን ውርስ ግዴታ ለኤፍራታ ማዞሯ የማይቀር ነው እና እንግዲህ ነገሮቹ በጣም በሚያስፈራ ሁኔታ እየሄዱ ነው። እንግዲህ ኤፍራታ ያፌት ጋር ሄዳለች። ያፌት ምን ሲል እንደሰማችሁ ታውቃላችሁ? እንግዲህ ከያዛት እዛ ወስዶ እዛ ሴተኛ አዳሪዎቹ ጋር እንድትሆን እና እዛ እንድትሰራ በግድ ማለት ነው እያዘዘ እያለ ነበረ የሄደችው እሷ ወደ እነሱ ማለት ነው። ስለዚህ ከባድ ነው፣ ከባድ ነው ለእሷ ማለት ነው። እንዴት ቀላል ይሆንላታል ወይ? ብዙ መረጃዎችን እንዳወቀች አውቋል። እና እሱ በእግር በፈረስ እየፈለጋት ያለ ልጅ ናት እና ለምን እንደሄደች አላውቅም። ለእሷ ግን በጣም ከባድ ነው የሚመስለኝ። እንዴት ልታሳምነው እንደምትችልም አላውቅም። ያኔ እንግዲህ ያው እሷ ብልሃተኛ ስለሆነች ከቻለችበት ነው እንጂ በጣም አስቸጋሪ ላይ ነው ያለችው ማለት ነው። የሉሊት ፍርሃት ደግሞ በቃ ምንም ቅጥ ያጣ ነው ማለት ነው። ኤፍራታም በጣም በቃ እንደ ጥላዋን ሁሉ ነው የምትፈራው እና ከዛ ሁሉ ግን የናታን ነገር በጣም አሳሳቢ ሆኗል ማለት ነው። ናታን እየታመመ ነው። በነገራችን ላይ እየደነዘዘ ነው። ዝም ብሎ አላደለ በቃ እንትን ካለ ዝም ብሎ ነው ገብቷቸዋል። የለም እሱነቱ የለም በድኑ ነው ያለው እና ናታን እንግዲህ ስቃይ ውስጥ ነው ማለት ነው። ማንም ሰው እየተረዳው አይደለም። በእርግጥ ገኒ አንዳንድ ምልክቶችን እያየች የሆነ ነገር እንደሆነ እየተረዳች መታለች ማለት ነው። እሱ ከመጠን በላይ ቤዛን ወዷታል።
ያው ይሄ ግልጽ እኮ ነው። ሰው ብልጥ ለሆነ ሰው ቶሎ ብሎ መጠርጠር ይቻላል ብዬ አስባለሁኝ። እንግዲህ ቤዛ በራሷ ጊዜ የራሷን ሀዘን እያበዛች መታለች። በነገራችን ላይ ያፌት እስካሁን ካደረጋት የበለጠ ምንም ሊያደርጋት አይችልም ነበረ። እምቢ ማለት ይችል ነበር። እውነቴን ነው የምላችሁ፣ ወዳ ፈልጋ ስለሆነ ያው ክፉ ስለሆነች ነው እንጂ እሱ አሁን ማለት ከእሱ ጋር ምንም አይነት ቀረቤታ እንዳይኖራት ምን ያደርጋታን? ከዚህ በላይ ብዙ ነገሯን ያበላሸባት እና ግን እሷ በጣም በቃ የራሷን ሕይወት ለማስተካከል ስትል የራሷን ሕይወት ነው ገደል ውስጥ እየከተተች ያለችው። ቤዛ እየተሳካላት አይደለም። በዚህ ብትለው በዚህ፣ በዛኛው ስትለው በዚህ እየተበተነ ሀሳቧ ሁሉ ሊሰበሰብላት አልቻለም። ምንም ነገር እጇ ላይ ማስቀመጥ አልቻለችም ማለት ነው። ናታንም ቢሆን ከዚህ በኋላ ለእሷ ከፍቅሩ ይልቅ ለእሷ ስቃይ ነው የሚሆንባት ማለት ነው። ማለት መፈጠሯን እስክትጠላ ድረስ ነው ሊያሰቃያት የሚችለው እሱ ራሱ ማለት ነው። ምክንያቱም የእውነተኛ ፍቅር ስላልሆነ እስከ ማበር ድረስ ሊያደርሰው ይችላል ማለት ነው። እና ይሄ ደግሞ በጣም ከባድ ነው። ደስታ የላትም እንደምታዩት በሀዘን ውስጥ ነው ያለችው። እና እንግዲህ ድራማው ትንሽ አጓጊ እየሆነ እየሄደ ነው። እኛ አለቀ ስንል ድራማው ደግሞ በጣም አጓጊ እየሆነ እየሄደ ይገኛል ማለት ነው። እንግዲህ በቀጣይ ክፍል ያፌትና ኤፍራታ ምን ሊያወሩ ምን ሊወያዩ ይሆን? በምን ሲስማሙ ይሆን? ወይስ ያሳግታት ይሆን? ኤፍራታ ምን ተማምና ነው ያፌት እዛ ሰውዬ ፊት ማለት እሱ በእግር በፈረስ እየፈለጋት ነው እና ምን ተማምና ምን ይዛ ነው እዛ ቤት ሄደችው? ትንሽ ያስፈራል። ግን እንግዲህ በቀጣይ ክፍል 45 በጉጉት የምንጠብቀው ይሆናል። የኔ ውድ ቤተሰቦች ለቤቴ አዲስ የሆናችሁ subscribe በማድረግ ነባሮች ደግሞ like እና share በማድረግ ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። ሰላም ፍቅር ለሀገራችን ለኢትዮጵያ። የኔ ውዶች ወዳችኋለሁ። መልካም ጊዜ። Bye bye።